بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ እየተከታተልን ያለነው ቂራአት ዓቂደቱ ተውሂድ ክፍል 46 ይሆናል ማለት ነው። ዛሬ የምናየው አምስተኛው ባብ ሁለተኛው ፈስል ላይ ነው እያለ ነው። الفصل الثاني ሁለተኛው ፈስል في وجوب طاعته صلى الله عليه وسلم والاقتداء به። في وجوب ግዴታ የሚሆነው طاعته صلى الله عليه وسلم መልእክተኛውን መታዘዝና والاقتداء به እንደዚሁም መልእክተኛውን መከተል ግዴታ የሚሆኑ እነሱን ነው የምናየው። تجب ግዴታ ይሆናል طاعة النبي صلى الله عليه وسلم መልእክተኛውን መታዘዝ ግዴታ ይሆናል። بفعل በስራ ما أمر به መልእክተኛው ባዘዙት ነገርና وترك መተውም እንደዚሁ ግዴታ ይሆናል። ما نهى عنه መልእክተኛው ተከለከሉ ነገር፣ መልእክተኛ ያዘዙትን መታዘዝ በተግባር ማዋል፣ መልእክተኛ የከለከሉትን ነገር ደግሞ ተመከልከል ይሄ ግዴታ ይሆናል። وهذا من مقتضى ይህም ማድረግ ደግሞ ከሚያስፈርዱት ውስጥ ይካተታል። شهادة أنه رسول الله صلى الله عليه وسلم ነቢዩ ሙሐመድ የአላህ سبحانه وتعالى መልእክተኛ መሆናቸውን መመስከርነትን ከዛ ውስጥ ይካተታል ማለት ነው። ነብዩ የከለከሉትን መከልከል፣ ነብዩ ያዘዙትን መታዘዝ። وقد أمر الله تعالى አላህ سبحانه وتعالى አዟል بطاعته መልእክተኛውን እንድንታዘዝ في آيات كثيرة በብዙ አንቀጾች ላይ አላህ سبحانه وتعالى መልእክተኛውን እንድንታዘዝና መልእክተኛውን እንድንከተል አዞናል። تارة አንዳንዴ ደግሞ مقرونة مع طاعة الله አያይዟታል አላህ سبحانه وتعالى ተመታዘዝ ጋር አንድ ላይ። ለምሳሌ كما في قوله تعالى ክብሩ የላቀው ጌታችን አላህ سبحانه وتعالى በሱረቱ ኒሳ 59 ላይ ምን ይለናል? يا أيها الذين آمنوا أطيعوا الله وأطيعوا الرسول፣ እናንተ ያመናችሁ ሆይ ነው ያለው። ስለዚህ መልእክተኛውን የሚከተሉት እነማን ናቸው? እነዛ አማኞች ናቸው ማለት ነው። يا أيها الذين آمنوا እናንተ ያመናችሁ ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ። እዚህ ጋር አያይዞ አምጥቶልናል። وأمثالها እንደዚሁ ይችን የመሰለች እኮ من الآيات ብዙ አያቶችን ብዙ አንቀጾችን ጠቅሶልናል አላህ سبحانه وتعالى። وتارة አንዳንዴ ደግሞ يأمر بها በዚህ ጉዳይ ላይ ያዘናል منفردة ነጥሎ ማለት ነው። መልእክተኛውን ብቻ ነጥሎ كما في قوله ልን ይመስል من يطع الرسول መልእክተኛውን የታዘዘ فقد أطاع الله አላህን ታዘዘ። መልእክተኛውን የታዘዘ አካል አላህ سبحانه وتعالى ን ታዘዘ ማለት ነው። ስለዚህ መልእክተኛውን መታዘዝ ግዴታ መሆኑን እየጠቆመልን ነው። በሌላ የቁርአን አያ በሱረቱ ኑር 56 ላይ ምን ይለናል? وأطيعوا الرسول መልእክተኛውን ታዘዙ لعلكم ترحمون ይታዘንላችሁ ዘንዳ አለ። መልእክተኛውን መታዘዝ ይሄ ይታዘንለታል። እንደገና ደግሞ የወንጀሉን መማሪያ አድርጎለታል። ወደፊት በሌላ የቁርአን የምናየው ይሆናል። وتارة አንዳንዴ ደግሞ يتوعد አላህ سبحانه وتعالى ዝቷል። من عصى رسوله صلى الله عليه وسلم መልእክተኛውን ያመፀን ሰው ላይ አላህ سبحانه وتعالى ዛቻን ዝቷል። كما في قوله تعالى فليحذر الذين እነዛ ይጠንቀቁ يخالفون የሚቃረኑ የሆኑ አካላቶች ይጠንቀቁ عن أمره የመልእክተኛውን ትእዛዝ የሚቃረኑ የሆኑ أن تصيبهم فتنة ፊትና እንዳታገኛቸው أو يصيبهم عذاب أليم ወይንም አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ። ስለዚህ የመልእክተኛውን ትእዛዝ ማክበር አለባቸው እያለን ነው። أي تصيبهم ታገኛቸዋለች فتنة ፊትና ታገኛቸዋለች في قلوبهم በልባቸው ውስጥ من كفر ተክህደት أو نفاق ተኒፋቅነት أو بدعة ወይንም ቢድዓ أو عذاب أليم ወይንም አሳማሚ ቅጣትን ያገኛቸዋል في الدنيا በዱንያ ላይ ማለት ነው። بقتل በቅጣት بقتل በመገደል أو حد ወይንም በቅጣት أو حبس ወይንም በስራት ሊሆን ይችላል። أو غير ذلك من العقوبات ወይንም እንደሌሎች ደግሞ ቅጣቶች በሌሎች ነገሮች ማለት ነው። العاجلة ፈጣን የሆኑ ቅጣቶች ፈጣን የሆኑ እርምጃዎች ይወሰድባቸዋል።
እና ከዚህ ነገር መጠንቀቅ አለባቸው እያለ ነው ክብሩ የላቀው ጌታችን አላህ Subhanahu Wa Ta'ala። ወቀድ ጀዐለ አላሁ አላህ Subhanahu Wa Ta'ala አድርጓል ጧዓተሁ ሰለላሁ ዐለይሂ ወሰለም መልእክተኛውን መታዘዝ እኮ አድርጓል። ወቲባዐሁ እነሱንም መከተል እንደዚሁ መታዘዝ መከተል ሰበበን ሊነይሊ መሐበቲላሂ ሊልዓብዲ ወመግፊረቲ ዙኑቢሂ መልእክተኛውን መታዘዝና መልእክተኛውን መከተል ምክንያት አድርጓል። ለምን? ሊነይሊ መሐበቲላህ የአላህ Subhanahu Wa Ta'ala ውዴታ የማግኘት ሰበብ አድርጎታል። ሊልዓብዲ ለባሪያ ወመግፊረቲ ዙኑቢሂ እንደዚሁም ደግሞ ለወንጀሉ መማሪያም ሰበብ አድርጎለታል። ሱራ የላቀው ጌታችን በሱረቱ አሊ ዕምራን ቁጥር 31 ላይ ምን ይለናል? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ። ቁል በላቸው ቁል በላቸው ኢን ኩንቱም እንደሆናችሁ ቱሒቡነ አላህ አላህን የምትወዱ ተሆናችሁ ፈተቢዑኒ ተከተሉኝ፣ ዩሕብቡኩም አላህ አላህ እንደወዳችሁ፣ ወየግፊር ለኩም ዙኑበኩም እንደዚሁም አላህ Subhanahu Wa Ta'ala ወንጀላችሁን እንዲምራችሁ ነብዩን ተከተሉ እኔን ተከተሉ ይበላቸው ይላቸዋል። ስለዚህ ይሄ ምንን እያስገኘልን ነው? ወንጀላችን እንዲማርልንና እንደገና ከአላህ Subhanahu Wa Ta'ala ውዴታ እንድናገኝ ያደርገናል ማለት ነው። ስለዚህ አሁንም የመልእክተኛውን ትእዛዝ መቀበልና መከተል ግድ ይለናል። ወጀዐለ አድርጓል ጧዓተሁ ሰለላሁ ዐለይሂ ወሰለም መልእክተኛውን እኮ መታዘዝ እኮ ሂዳየተን መመሪያ አድርጓል። ወማዕስየተሁ መልእክተኛውን ማመጽ ደግሞ ضላለን ጥፋት አድርጓል። መልእክተኛውን የተከተለ ቅን መንገድ ይከተላል ይይዛል።